ግዴታዬን ስናገር፣ የዜግነት ግዴታዬን ስናገር እኔ ምንም ይበሉኝ። ምናልባት ኢትዮጵያ ቤት ሰርተ ከሆነ የቤት ተመን የሚባል አለ። ስትገዛም የቤት ተመን የሚባል አለ። በነገራችን ላይ ይጻፋል። በነገራችን ላይ አንድ slab ይሄን ያህል፣ ሁለት slab ይሄን ያህል፣ ሶስት slab ይሄን ያህል ተብሎ የ finishing ተብሎ calculate ተደርጎ በመሐንዲሶች የተቀመጠ ዋጋ አለ። ይሄ መንግስት አይተህ ከሆነ የህንፃ ጀመረ፣ የህንፃ ክራይ ትከፍላላችሁ። የአከራይ ተከራይ ከክልል አልፎ አሁን ተከራይና አከራይን እስከ ማጋጨት ደርሷል። ስለዚህ የ leadership ችግር ነው። የመሪነት ባለፈበት ይህን ደፍሬ ልንገርህ፣ እኔ ውሸት አልወድም፣ ማንም ምንም ቢለኝ ማለት ነው። እና አባዱላን በ masters level ያስተማራቸው ፕሮፌሰር ባደግ ይባላሉ። ሳይማሩ ነው የተሾሙት። እነማን ነገሌ ነገሌ ልል ይችላሉ ነበሩ። Class ሳይገቡ ነው ማስተርሳቸውን የሰጣቸው። የነ አብይና የነ አዳነችን group ደግሞ እነ ለማን ጨምሮ ገመቺስ ነው የሰጣቸው፣ ዶክተር ገመቺስ። ይሄ ሳይማሩ የመንግስት ሹመኞች ስለሆኑ busy ናቸው ተብሎ በቤት ያጥኑ ተብሎ ነው እንጂ ተምረው አይደለም ይሄን ነገር ያገኙት። ይሄን 100% ነው የምነግርህ ማለት ነው። ስለዚህ አሁን የኮሪደር ልማቱን እደግፋለሁ። አሁን ምን ይገናኛል? አውራ ጎዳናን እኮ መደገፍ አለብህ፣ ትደግፋለህ። ግን የመንግስት የአንድ ቢሮ ስራ ነው። ስለዚህ የመጀመሪያው ነገር መንግስት ሰላም ማምጣት አልቻለም፣ ኢኮኖሚውን ማረጋጋት አልቻለም። ስለዚህ በአንድም በሌላ የመረረህ ውጣ። አሁን demography ብለው የሚያስቡት ነገር አለ። በደንብ ህዝቡ ሲመረው ይወጣል። በቃ አለቀ። ሲመረው ይወጣል፣ መታገል ካቃተው። ሌላው ተጠያቂነት አይተህ ከሆነ ጠቅላይ ሚኒስትሩ በፓርላማ ቁጭ ብለው ምን አገባችሁ፣ ስለማመጣው ገንዘብ ምን አገባችሁ ብለውን ይነግሩናል። ከዛ ፓርላማው ምንም አያገባንም ይላል። እሺ አንድ ነገር ልንገርህ፣ ጠቅላይ ሚኒስትር አብይ በሻሻ ያሉ የዱባዩ የUAE መሪ ያውቃቸዋል? ኢትዮጵያ የምትባል እኮ ትልቅ ሀገርን ስለተሸከሙ ነው እርዳታ ኖቤል የተቀበሉት። በሻሻ ያሉ ነው። አይ የ leadership እጦት። በነገራችን ላይ ሁሌ እንደምናገረው የብልጽግና ወንጌልና የብልጽግና ፓርቲ በብዙ ይመሳሰላሉ። በነገራችን ላይ በብልጽግና ወንጌል የማይተህ ከሆነ stage ኡ ነው የሚያምረው፣ leader ኡ ነው የሚያሸበርቀው፣ ምዕመኑ ግን ድሃ ነው። ቆሰለ፣ ተበላሸ፣ ምኑም አይደለም። አይተህ ከሆነ እሱ በጀት ይሄዳል፣ እሱ በሄሊኮፕተር ይሄዳል፣ እሱ አሪፍ ኑሮ ይኖራል። ምዕመኑ የፈለገውን መሆን ይችላል። ከዛ በኋላ እሱን ሲያዩ ይሰግድለታል፣ ያሽቃብጣል። ስለዚህ ተጠያቂነት አለ ወይ? ይጠየቃሉ ወይ? ጠቅላይ ሚኒስትር አብይ አይተህ ከሆነ በፓርላማ የሚጠይቋቸውን ሰዎች ከተናገሩት ቃል አጥፈው በፓርላማ ለምን ተናገርከኝ፣ ለምን ገላመጥከኝ ብለው በኢህአዴግ ዘመን አንዳንድ ያልነበረ automatically ወደ እስር ቤት ያስገባሉ። አሁን ልንገርህና አሁን አይጸድቅም ይጸድቃል ብለን ለምን እንከራከራለን? አንደኛ ፓርላማ ውስጥ ያለው ህዝብ እውነት ለመናገር አንድ ሶስተኛ ይሞላል ወይ? ሁለተኛ ደግሞ እንዴት አያጸድቅም? እንዴት አያጸድቅም? Majority የ prosperity gospel ነው። የ prosperity ባይ ቢቃወም ደግሞ ይገባታል፣ ይገባታል በነገራችን ላይ። ስለዚህ ያለው አማራጭ ይሄን ማድረግ ነው። ከዛ በተረፈ artificial leadership፣ artificial፣ ለምሳሌ መብራት አሁን 4 ኪሎ ነው ፒያሳ መብራት አጌጠ ምናምን። ጠቅላይ ሚኒስትሩ እውነት የረዥም ህልም ካላቸው እንግዲህ የጫካ ፕሮጀክት ብለው የሚሰሩት ቤተ መንግስት አለ አደለ? በቃ እንደዛ አይነት ነገር ማማር ካለባቸው እዛው አካባቢ ለምን አያደርጉትም? እኛ እኮ አምፖል አልቸገረንም። እኛ መብራት አልቸገረንም። የኢትዮጵያ ሕዝብ የቸገረው እንጀራ ነው፣ ዳቦ ነው። ከሁሉ በላይ ሰላም ነው፣ ሰላም ነው። ስለዚህ አሁን ዲያስፖራው በአንድም በሌላ ንብረትክ ይወረሳል፣ invest ያደረግከው ነገር ይወሰዳል። ለማን ምን እንደምታደርግ ማስፈራሪያ ማስፈራሪያ ብቻ ሳይሆን ይወስደዋል፣ ይወስደዋል። በነገራችን ላይ እኔም የተወሰደባቸው የማውቃቸው ሰዎች አሉ። በትግራይ ጦርነት ጊዜ የተወሰደባቸው ህዝቦች የሉ። Fact ኡን ነው የምነግርህ፣ አሉ። ስለዚህ አሁን እንደ አጠቃላይ ዲያስፖራው ላይ የመጣ ዝርፊያና ማስፈራሪያ ነው። ዲያስፖራው ጨከን ማለት አለበት። ውሰደው፣ አንተን ከመቃወም ወደኋላ አለ። By the way፣ የትም አፍሪካ ሀገር assess አድርግ፣ የመንግስት rent እና ይሄ የጥቁር ገበያውን የሚዘውር አካል የለም። ምናልባት ሁለት ሀገር ምናምን ልታስብ ትችላለህ እንደ አፍሪካ። ለምሳሌ እኔ ያለሁበት ሀገር የገንዘብ transaction የሚያደርጉ እና ሀማል ምናምን ታጁ ምናምን የሚባሉ አሉ። ከባንክ ጋር ምንም አይነት ልዩነት የላቸውም በነገራችን ላይ ማለት ነው። ምንም አይነት።